የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ በቤንሻንጉል ጉሙዝ ክልል ከሚኖሩ የማህበረሰብ ክፍሎች ጋር በአሶሳ ከተማ ተወያዩ። ተወያዮቹ ከአስተዳደር፣ ከፖለቲካና ከጸጥታ ጋር የተያያዙ ጥያቄዎችን አቅርበዋል። በአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ የተመራው ልዑክ ከቤንሻንጉል ጉሙዝ ክልል ጋር በሰላምና በልማት ጉዳይ ለመምከር ትናንት ማምሻውን ነበር አሶሳ ከተማ የገባው። ይህ በእንዲህ እንዳለ ታዲያ የአማራና የቤንሻንጉል ጉሙዝ ክልል ርዕሳነ መስተዳድሮች የታላቁ የኢትዮጵያ ህዳሴ ግድብ የስራ እንቅስቃሴን ጎብኝተዋል። አማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ የተመራውና የክልሉ ከፍተኛ አመራሮችን ያካተተው የልዑካን ቡድን ከቤንሻንጉል ጉሙዝ ክልል ጋር በጋራ የሰላምና የልማት ስራዎች ላይ ለመምከር አሶሳ በተገባበት ወቅት ነው የሁለቱ ክልል ርዕሳነ መስተዳድሮችና ከፍተኛ የመንግስት የስራ ኃላፊዎች ታላቁ የኢትዮጵያ ህዳሴ ግድብን የጎበኙት። የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ የኢትዮጵያ ህዳሴ ግድብ የሁሉም ኢትዮጵያውያን አሻራ ያረፈበትና እንደ ሀገር በአንድነት ያስተሳሰረ ፕሮጀክት መሆኑን ገልጸው የጉብኝቱ ዓላማም ግድቡ የሁለቱን ክልል ህዝቦችን የሚያስተሳስር በመሆኑ ያለበትን ሁኔታ በማየት ለወደፊት አስፈላጊውን ሁሉ ድጋፍ ለማድረግ ነው ብለዋል።
ይሄን ግድብ መጎብኘት ደግሞ በአጠቃላይ ግድቡ ያለበትን ሁኔታ ተገንዝበን በክልላችን ውስጥ ምን መስራት እንዳለብን ለመረዳት፣ ከዚህም በተጨማሪ ደግሞ ግድቡ ላይ የሚሰሩ ካምፓኒዎችንም ሰራተኞችንም ያው አጠቃላይ ያላቸውን ስራ ለመገንዘብ ያደረግነው ጉብኝት ነው።
ግድቡ የነበሩበት ችግሮች ተቀርፈውለት ታዲያ እየተሰራ በመሆኑ በአጭር ጊዜ ውስጥ ወደ ስራ እንደሚገባ ተስፋ የሚሰጥ መሆኑን መመልከታቸውን የገለጹት አቶ ተመስገን በክልሉም የአባይ ምንጭን ለመጠበቅና አካባቢው በአፈር እንዳይሸረሸር የተፈጥሮ ሀብት ጥበቃ ስራ ይሰራልም ሲሉ አብራርተዋል።
የአባይ ወንዝ ከአማራ ብሔራዊ ክልላዊ መንግስት የሚነሳም እንደመሆኑ መጠን እና በርካታ የአፈር መሸርሸርም እና አፈር ተሸክሞ ወደ ሌሎች አካባቢዎች የሚወስድ ወንዝ ስለሆነ የተፈጥሮ ሀብት ስራችንን፣ የአረንጓዴ ልማት ስራችንን አጠናክረን እንደምንቀጥል ነው ከኛ የሚጠበቅ። ሁለተኛው ደግሞ ይሄ አጠቃላይ የግድቡ ስራ በመዘግየቱ ምክንያት ከዚህ በፊት የተሰራው የጫካ ምንጣሮ ውሃው የሚተኛበት ላይ ያለው ጫካ እንደገና ተመልሶ ያደገበት ሁኔታ ስላለ የሁለቱ ክልል ወጣቶች ተደራጅተው ይህን ስራ መውሰድ እንዳለባቸውም ያው ከህዳሴ ግድብ ፕሮጀክት አስተባባሪዎች የተረዳነው ነው። ይህ የሚሆን ግን ያው ኃይል ለማመንጨት በጣም ሲጠጋና ውሃ መያዝ ስንጀምር ነው። እንግዲህ የሚቀጥለው ዓመት መጨረሻ አካባቢ ይህን ስራ እንሰራለን ብለን እናስባለን። እነዚህ ሁለት ተግባራትን ወስደናል በእኛ በኩል።
በጉብኝቱ ላይ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሐሰን እንዳሉት ግድቡ በጋራ መጎብኘቱ የግድቡን የስራ ሂደትና ደረጃ በማየት ከህብረተሰቡ ጋር በመተባበር ቀሪ ስራዎችን ለማስቀጠል ያስችላል ብለዋል። ግድቡ በጥሩ ሁኔታ ስራው እየተፋጠነ መሆኑን መመልከታቸውን የገለጹት አሻድሊ ሐሰን ውሃው የሚያርፍበት የምንጣሮ ስራ ለክልሉ እንደተሰጠው በምንጣሮ ስራውም ከአማራ ክልል ጋር በመሆን የሁለቱን ክልል ወጣቶች ተሳታፊና ተጠቃሚ ለማድረግ እንደሚሰራ እንዲሁ ገልጸዋል።
የዛሬ ጉብኝታችን በተመለከተ የግድባችን ምን ደረጃ ላይ እንዳለ በተጨባጭ ለማየት ነው የመጣ ነው። ከዚህ በኋላም በቀጣይ ከአማራ ብሔራዊ ክልላዊ መንግስት ጋር ሊሰሩ የሚገቡ ጉዳዮች ካሉ እንደ ክልልም ለይተንም ጭምር ለቀጣይ እንድንወያይበት ለማለት ነው ዛሬ ግድቡን የጎበኘነው።
ግድቡ ለሀገሪቱ ዜጎች የሚያበረክተው አስተዋጽኦ ከፍተኛ በመሆኑ እስኪጠናቀቅ ድረስም ማህበረሰቡ እያደረገ ያለውን ተሳትፎ ከመንግስት ጎን በመሆን አጠናክሮ እንዲቀጥልም ነው ርዕሰ መስተዳድሩ መልእክታቸውን ያስተላለፉት።
ግድቡ ተቀዛቅዟል ስራው ከዚህ በፊት፣ ነገር ግን ለኢትዮጵያ ሕዝብም ይሄ ስራ እየተሰራ እንደሆነ፣ ግድቡም ምን ደረጃ ላይ እንዳለ እኛን ተከትሎ ሁሉም ኢትዮጵያውያን አቅማቸው በፈቀደ መጠን እዚህ መጥቶ ግድቡ ያለበት ደረጃ ጉብኝት እንዲያደርጉ፣ በሁለተኛ ደረጃ ድጋፋቸውን ከዚህ ቀጥሎ አጠናክሮ እንዲቀጥሉ ያለመ ይሆናል ማለት ነው።
የመንግስት አካላት ግድቡን መጎብኘታቸው ታዲያ ትኩረት እንደሰጠው የሚያሳይና ለሰራተኞች መነቃቃትን የሚፈጥር መሆኑን የገለጹት የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ዶክተር አብርሃም በላይ ግድቡ አሁን ላይ ችግሮች ተቀርፈውለት ስራዎች በፍጥነት በመከናወን ላይ ይገኛል ብለዋል። ዘገባው የቤንሻንጉል ጉሙዝ ክልል የብዙሃን መገናኛ ድርጅት ነው።